እግር እሳት የሆነብኝን አንድ እውነታ ማለት ነው። ስንቶቻችሁ ናችሁ እናቶቻችሁ በህይወት እያለች ያላከበራችሁ፣ ምን ያላላችሁ? እኔስ ሕፃን እያለሁ ነው የሞተችብኝ። ነገር ግን የእግር እሳት ነው የሆነብኝ።
ጸጉርሽን አይቼ የኔን ጸጉር ሳየው እንደ ወንድ ጸጉር ገባ ገባ ያለው፣ እሳት እንደነካው የተኮማተረው ለካስ ለፍቅር ነው።
ሰላም ጤና ይስጥልን ውድ የቻናሌ ቤተሰቦች፣ እንደምን ቆያችሁ? እኔ ደህና ነኝ፣ እግዚአብሔር እየተመሰገነ ይሁን። ዛሬ እንግዲህ በሌላ ጉዳይ መጥቻለሁኝ። ይሄ የመጣሁበት ነገር ሁላችሁንም ስለሚመለከት ይሄን ቪዲዮ like፣ share እያደረጋችሁ ለሳምሪ እንድታደርሱልኝ በአክብሮት እጠይቃለሁኝ። ሳምሪ የጂጂ ኪያ ልጅ ማለት ነው። ይሄ ቪዲዮ እንዲደርሳት እፈልጋለሁኝ። ወደ ጉዳዬ ከመግባቴ በፊት ለእኔም ለእናንተም አንድ ጥያቄ መጠየቅ እፈልጋለሁኝ። ስንቶቻችንን በተለያየ ምክንያት ከወላጅ እናታችን ጋር ተራርቀን የምንኖረው? ተለያይተን ስላችሁ ልክ እንደ ሳምሪና እንደ ጂጂ ኪያ ባለመግባባት ችግር ከወላጆቻችን ጋር ተጣልተን፣ እንዲሁም ደግሞ ትዳር ይዘን ቤተሰብን ሄዶ ማናገር ተሰላችተን፣ ልክ እንደኔ ደግሞ ስደት ዓለም ላይ መተን በስራ በተለያየ ችግር ውስጥ ገብተን ወይም ደግሞ ዩቲዩብ ኢንተርኔት busy አድርጎን ወላጆቻችንን ደውሎ ለመጠየቅ ራሱ ሰዓት ያጣን ልጆች ስንቶቻችን ነን? ገንዘብ መላክ ምናልባት የወላጆቻችንን ውለታ ይከፍላል ብለን ልናስብ ይችላል። ፍላጎታቸውን ማሟላትም ደግሞ የእነሱን ውለታ ይከፍላል ብለን ልናስብ ይችላል። ነገር ግን ይሄ በፍጹም በፍጹም ውለታቸውን አይከፍልም። እኔ በሰሞኑ አሞኝ ነበር እና አጋጣሚ ሆኖ በቃ ጭንቅ ሲለኝ ቤተሰብ ጋር ደወልኩኝ። ስደውል መጀመሪያ ያገኘሁት ማዘርን ነው። ምን ሆነሽ ነው የጠፋሽው ብላ እንባ ባነቀ ድምፅ፣ የኔ እናት ምን ሆነሽ ነው የጠፋሽው? እኔ እኮ ተጨነኩኝ፣ ለምጠይቀው አጣሁኝ፣ ለምን ጠፋሽ አለችኝ። እኔ ከደወልኩኝ ቆይቶ ነበርና ሲያመኝ ነው የደወልኩት። በጣም ነው የደነገጥኩት። ማለት እንዲህ ትሆናለች ብዬ አላሰብኩም። እንዴ ምን ሆነሽ ነው? እኔ እኮ ደህና ነኝ ደህና ነኝ፣ ምንም አልሆንኩኝም። ነገር ግን ስላልተመቻቸኝ ነው የጠፋሁት አልኳት እና ለምን ጠፋሽ? በቃ እንባ አንቋት ያለሽው ሳውዲ አረብ ነው፣ ልጄ ምን ሆነች እያልኩኝ ወንድሞችሽ እንደሚዋሹኝ ስለማቅ በቃ አላመንኳቸውም። በህልሜ ሁላ ነው የምትመጪው ብላ እንባ አንቋት እያለቀሰች ነው ያናገረችኝ። የመጨረሻ እኔ ማለት እንደዚህ መጥፎ ስሜት ውስጥ ስሆን ስታመም አልናገርም፣ አሞኛል ምናምን ብዬ አልላትም። ምክንያቱም በጣም ትኩረት ሰጥታ ስለምታስብ እኔ ደህና ነኝ፣ እንደዚህ ስራ ምናምን ሆኜ ነው ያልደወልኩት፣ ይቅርታ። ደግሞ እኮ ወንድሞቼ ብዙ ጊዜ ደውዬ አያገናኙኝም ከአንቺ ጋር ምናምን ስላት በቃ አለቀሰች ማለት ነው። የምር የዛን ቀን ለኔ ያልቅሱልኝ ነው ያልኩት፣ ለኔ ለራሴ ያልቅሱልኝ። በቃ በጣም አሳዘነችኝ። እና እባካችሁ በተለያየ ነገር ውስጥ ገብታችሁ ቤተሰቦቻችሁን ማታናግሩ ሰዎች፣ እንዲሁም ተጣልታችሁ በተለያየ ምክንያት ከቤተሰቦቻችሁ ተራርቃችሁ የምትኖሩ ሰዎች እባካችሁ አስተውሉ። ወላጆቻችን ዛሬ በህይወት አሉ። ዛሬ የፈለግነውን ነገር ልናደርግላቸው ይገባል። በቃ እስኪ ወላጅ የሌላቸው ልጆች ምን እንደሚሉ፣ ምን በቃ እንዴት ሰላም እንዳጡ እስኪ ጠጋ ብላችሁ እዩ። ሳምሪ ምናልባት የመታረቅሽ ምክንያት እኔ ልሆን እችላለሁ። አዎ መጣላታችሁ prank ነው ይባላል፣ ግን እውነት ከሆነ ከእናትሽ ምንም የሚበልጥብሽ ነገር የለም። ምንም ነገር። እናትነትን ከኛ በላይ ወልደሽ ይኸው ሁለተኛ ደግሞ አርግዘሽ እያየሽው ነው እና በጣም ከባድ ነው። ወደዚች ምድር እንድትመጪ ትልቁን ምክንያት የሆነችው እናትሽ ናት። ምናልባት እናትሽ በሰዎች ዘንድ ተወዳጅ ላትሆን ይችላል። በፖለቲካ በሃይማኖት ዙሪያ ብዙ ነገሮችን ተናጋሪ ልትሆን ይችላል። ዘረኛም ልትሆን ይችላል። አንቺ ግን ምርጥ ኢትዮጵያዊት ነሽ፣ ብልህ ሴት ነሽ። የአንቺን መልካምነት የእሷን ደግሞ መጥፎ ጎን ይሸፍናል። ከእናትሽ ጋር ተግባብተሽ ከእናትሽ ጋር ቀርበሽ ችግሮቻችሁን ተነጋግራችሁ ጥፋት ካለብሽ ይቅርታ ጠይቀሽ ጥፋትም ባይኖርብሽ ደግሞ እሷን ይቅር ብለሽ እናትነትን አይተሽዋል እና ቀርበሻት ከእናትሽ ጋር ሰላም እንድትሆኝ እፈልጋለሁኝ። እኔ ተከታይሽ ነኝ። በጣም ደግሞ አደንቃችኋለሁ።
By the way ከምወዳቸው ዩቲዩበሮች ዋነኞቹ እናንተ ናችሁ። በጣም ነው ደስ የምትሉት። እንደዚህ ፍቅር የተሞላበት ቤተሰብ መስረታችሁ ስትኖሩ ደግሞ አንቺ ከእናትሽ ጋር ተለያይተሽ ተራርቀሽ፣ ይሄ አግባብ አይደለም። እናትሽ በሰዎች ዘንድ መጥፎ እይታ ሊኖራት ይችላል። አንቺ ደግሞ ብልህ የምንላት መልካም ሴት፣ ኢትዮጵያዊት ሴት ብለን የምናደንቃት ሴት ነሽ። ስለዚህ እናትሽን መጥፎ ጎኗን ሸፍነሽ ኢትዮጵያዊነቷን አጎልተሽ እንድታሳይን እፈልጋለሁ። እውነት እላችኋለሁኝ ወላጆች ከኛ የሚፈልጉት ምንም አይደለም። እናንተም ቢሆን በተለያየ ችግር ውስጥ ገብታችሁ መደወል አቅቷችሁ ወይም ደግሞ ልክ እንደኔ በቃ ችላ ብላችሁ ነገ ዛሬ እደውላለሁኝ እያላችሁ ዩቲዩብ የምትሰሩ፣ ስራ የምትሰሩ፣ ቲክቶክ ላይ የምትደቀኑ ልክ እንደኔ ማለት ነው። እውነት እላችኋለሁ ገንዘብ ስለላካችሁ እናታችሁን የምታስደስቱ አይምሰላችሁ በፍጹም። እኔ ሰሞኑ ያንን የተረዳሁት ገንዘብ ስለላኩ ፍላጎቷን አሟሉ ስላልኩኝ አይደለም። እናታችን ከኛ የምትፈልገው ያማረ ቤት አይደለም፣ ያማረ ሶፋ አይደለም፣ ቲቪም አይደለም፣ ፍሪጅም አይደለም። እናታችን ከኛ የምትፈልገው የተስተካከለ ህይወት እንዲኖረን ማለት በቃ ጋብቻ ይዘን አይናችንን በአይናችን እንድናይ፣ እሷ ያየችውን እኛን ስታመጣን ያየችውን መከራ የሚሆን ደስታ የሚሆን ስቃይ የሚሆን ወልደን አይናችንን በአይናችን አይተን በቃ እንድታየን ነው የምትፈልግ። ይሄ ነው የእናታችን ምኞት። እባካችሁ ከእናታችሁ በተለያየ በቢዝነስም ይሁን በተለያየ በሀሳብ አለመግባባት ተጣልታችሁ እስካሁን ድረስ ተራርቃችሁ የምትኖሩ ሰዎች ጊዜው አሁን ነው። ዛሬ በህይወት አለች እናታችሁ። ዛሬ የምትጸጸቱበት ቀን አይደለም። ዛሬ ከእናታችሁ ጎን የምትሆኑበት ጊዜ ነው። በቃ በአካል ሄዳችሁ ማናገር ካልቻላችሁ በስልክ ደውላችሁ ይቅርታ የምትጠይቁበት፣ የተጣላችሁ ይቅርታ የምትጠይቁበት፣ የራቃችሁ የምትቀርቡበት ጊዜ ነው። እውነት እላችኋለሁ በህይወት ስታጧቸው በጣም ትቆጫላችሁ። አንድ እውነታ ልንገራችሁ፣ አረቦች ሰው ሲሞት አይጨነቁም ከሚሉ ሰዎች አንዷ እኔ ነበርኩኝ። ያሰሪዬ እናት በህይወት ሳለች አይነ ስውር ነበረች እና እውነት እላችኋለሁ የልጆቿ ብርሃን ነበረች። በሳምንት ሐሙስ እኛ እንሄዳለን፣ ወይ 3 ቀን ወይ ደግሞ 2 ቀን አድረን ወይም ደግሞ ሳናድር እንመጣለን። ብቻ በየሳምንቱ እሷ ጋር ነው የምንሮጠው። በቃ በጣም ትወዳቸዋለች። ሲመጡ የሚበሉ የሚጠግቡ በቃ የሚጠጡ አይመስላትም። ይህንን ስሩ፣ ይህንን አምጡ፣ ይህንን አድርጉ፣ ለከሌ ይሄን ስጧት እንደዚህ ነበር የምትለው እና ሴትዮዬ ማለት ነው ለመደወል ራሱ አንዳንዴ ችላ የምትልበት ሰዓት ነበር እና ጓደኛዬ የሴትዮዬ እናት ቤት ትሰራ ነበር እና እስኪ ለእሷ ደውለሽ ልጄን አገናኝ ናፍቃኛለች ትላት ነበረ። እንደገና በእኔ ተደውሎ ልጅቷ እንድትደውል እናደርግ ነበር። ይህ ማለት አሰሪዬ ለእናቷ መጥፎ አመለካከት አላት ማለት አይደለም። በቃ busy ናት፣ በልጆቿ፣ በትዳሯ፣ በቤቷ busy ስለሆነች ሳታናግራት ትቆያለች። እናት ደግሞ ትጨነቅና ምን ሆና ነው ግን የጓደኛሽ አሰሪ ምን ሆና ነው የጠፋችው? እስኪ ደውለሽ ጠይቂያት በሰላም ነው ትላታለች። እና በእኔ በኩል ተደውሎ ልጅቷ እንድትደውል እናደርግ ነበር። አሁን ግን በየቀኑ በየቀኑ ማልቀስ ነው የሴትዮ ስራ ማለት ነው። በሳምንት ሐሙስ ሲደርስ ሁሌ ታለቅሳለች። በቃ ሁሌ ታማሚ ናት። ምን ሆነሽ ነው ስላት ታመምኩኝ፣ ጸጸተኝ፣ እናቴን ሄጄ ያላየውበት ቀን፣ እናቴን በስልክ ደውዬ ያላናገርኩበት ቀን ጸጸተኝ። የሞተች ዕለት በቃ እሪ ሲሉ የመጨረሻ ማለት ነው እሪ በቃ እኛን ሁላ ሲያስለቅሱ እና በቃ ተቃጠልኩኝ፣ ጸጸተኝ። ያኔ ትዝ ይልሻል፣ በአንቺ ስልክ እኮ ነበር ፈልጋ የምታገኘኝ፣ በአንቺ ስልክ ነበር የምታናግረኝ ትለኛለች። በቃ ተረጋጊ እኮ የሚሆንና የሚፈጠር ነገር ነው። በቃ አንቺ በተለያየ ምክንያት ውስጥ ገብተሽ ነው ምናምን እያልኩ እሷን አረጋጋታለሁ። እና ተጸጸተች፣ ተቃጠለች፣ ነደደች። በተለይ ደግሞ በሳምንት ሐሙስ ሲደርስ እኔ ሁላ ነው ማለቅሰው። በቃ እዛ ጓደኛዬም ስለምትኖር እዛ መሄድ ፍላጎት አለኝ እና ሁሌ እዛ ይዛኝ ትሄድ ነበር። እንዲሁም ደግሞ በቃ እንግድነት ስትሄድ እዛ ነበር የሚሄደው። ሴትየዋ ከቤት አትወጣም፣ አይነ ስውር ስለሆነ ሴትዬ እናት ብቻም ሳይሆን የኛ መሰብሰቢያ ነበረች። እቺ ሴትዮ ያው አመማትና ሞተች። አሁን ከሞተች በኋላ ልጆቿ በጸጸት የማውቃቸው የአሰሪዎቼ እህቶች በጸጸት ድብን ሊሉ ነው። አሰሪዬ ሁሌ እንዳለቀሰች ነው። ሁሌ ማልቀስ እኮ አይጠቅማትም፣ በቃ ዱዓ አድርጊላት ነው ምላት። እና እንደሷ አይነቶች ደግሞ ብዙዎች አሉ። ለምሳሌ አብርሽ የቄራው፣ እስኪ አብርሽ የቄራውን እንመልከትና ብዙ ነገሮችን ትማሩበታላችሁ ብዬ አስባለሁኝ። ወደ አብርሽ ቪዲዮ እንሂድ።
ዛሬ እስኪ አንድ እውነታ ልንገራችሁ። የእግር እሳት የሆነብኝን አንድ እውነታ ማለት ነው። ስንቶቻችሁ ናችሁ እናቶቻችሁ በህይወት እያለች ያላከበራችሁ፣ ምን ያላላችሁ? እኔስ ሕፃን እያለሁ ነው የሞተችብኝ። ነገር ግን የእግር እሳት ነው የሆነብኝ። ለምን ብትሉ በአሁን ሰዓት እናቴ ብትኖር ኑሮ በጣም ደስተኛ ነበር የምሆነው። ዞሮ መግቢያ ብዬ ሄጄ እናቴ ጋር እገናኝ ነበር። ነገር ግን ስንቶቻችሁ ናችሁ እናቶቻችሁን አታችሁ የእግር እሳት የሆነባችሁ፣ አንዳንዴ በውስጣችሁ እየመጣች የሚያሰቃያችሁ? እውነቴን ነው የምላችሁ፣ እናት ማለት እዚህ ምድር ላይ መተኪያ የማይገኝላት፣ በፍቅር ዓለም ላይ እንኳን ቢመዘገብ ራሱ የመጀመሪያውን ምዕራፍ የምትወስደው እናትና እናት ናት። ስለዚህ እናት ያላችሁ እባካችሁ አክብሩ፣ ውደዱ። በኋላ የሆነ ነገር ከሆኑ በኋላ ነው የሚቆጫችሁ። ምንም አታደርግላችሁ እናታችሁ፣ ነገር ግን መቀመጧ ለእናንተ ክብር ነው። እውነቴን ነው የምላችሁ፣ ያሳዝናል።
በአብርሽ ቪዲዮ ብዙ ነገሮችን ተምራችኋል። አብርሽን የሚመስሉ ደግሞ ብዙ ሰዎች አሉ። እውነት እላችኋለሁ፣ ምን አለ ዛሬ እናቴ በህይወት በኖረች፣ ምን አለ የሰርጌ ዕለት እናቴ በኖረች፣ ምን አለ እኔ ስወልድ እናቴ በኖረች፣ ምን አለ ዛሬ የደረስኩበትን ህይወት እናቴ ባየች እያላችሁ የምትቃጠሉ፣ የምትናደዱ፣ የምታለቅሱ፣ የምታዝኑ፣ የምትጸጸቱ ልትኖሩ ትችላላችሁ። ነገር ግን ዛሬ እናታችሁ በህይወት ካለች እውነት እላችኋለሁ ለእናታችሁ ዛሬ ነው ውለታ የምትከፍሉት፣ ዛሬ ነው ደውላችሁ የምታናግሩት፣ ዛሬ ነው የእሷን ፍላጎት የምታሟሉት፣ ዛሬ ነው ፍላጎቷን ሁሉ አሟልታችሁ የምታስደስቷት። እውነት እላችኋለሁ እናታችሁ ከእናንተ ምንም አትፈልግም። የእናንተ መደሰትን ነው፣ የእናንተ ድምፅ መስማትን ነው። ስለዚህ ሳምሪ ዛሬ እናትሽ በህይወት አለች። ይቅርታም ልትጠይቂ፣ ይቅርታም ልትቀበይ፣ ከሷም የመታረቅ፣ ለሷ ብዙ ነገሮችን የማድረግ እድሉ ዛሬ በእጅሽ ነው ያለው። አንቺ እኮ ከኛ ትሻያለሽ። እናትነትን አይተሻል። እናትነት ምን እንደሆነ ጣዕሙ ገብቶሻል። ዛሬ እድል አለሽ። ነገ ግን እናትሽ የሆነ ነገር ብትሆን እውነት እልሻለሁ ጸጸቱ እቤት አያስቀምጥሽም። ጸጸቱ የቁም ሞት ነው የሚገድልሽ። ስለዚህ ዛሬ ሳይመሽብሽ ከእናትሽ ጋር ጥሩ ግንኙነት ሊኖርሽ ይገባል እላለሁኝ። እስኪ የእናትነትን የሆነ ነገር ይገልጻል ብዬ ያሰብኩት ግጥም አለ። እስኪ ወደ
እማ ጸጉርሽን አይቼ የኔን ጸጉር ሳየው እንደ ወንድ ጸጉር ገባ ገባ ያለው፣ እሳት እንደነካው የተኮማተረው ለካስ ለፍቅር ነው። የፊትሽ ላይ ቆዳ የተሸበሸበው እንደ ወይብ ልብስ እንዲህ የገረጣው፣ እንደ ቺዙ ሜዳ የተዥጎረጎረው ለካስ ለፍቅር ነው። በጉብዝናሽ ወራት በወጣትነትሽ እነዚያ ውብ ዓይንሽ ጎላ ጎላ ያሉት ከሌሊት ጨረቃ ደምቀው የሚገኙት አሁን ደም ለብሰዋል። አንቺ ለኔ ብለሽ ለጭስና አቧራ ሰውተሻቸዋል። ይሄም ለፍቅር ነው። አንቺ የፍቅር እምድ ተምሳሌት የመውደድ፣ አንቺ የፍቅር ማዕድ ልክ እንደ ከዘራ ጀርባሽ የጎበጠው አሁን ነው የገባኝ እኔ ቀና እንድል ነው። አንቺ እንዲህ የሆንሽው ለካስ ለፍቅር ነው። መዳፍሽን ሳየው አሻራ እንኳን የለው፣ ድህነት በልቶታል፣ ሸክም አጥፍቶታል። እናም ውዷ እናቴ ዝም ብዬ ሳስበው ምን አይነት ፍቅር ነው ይሄን ሁሉ የሆንሽው? እንዴት ብትወጂ ነው እማ ፍቅርሽ ልዩ ነው።
ግጥሙ የሁላችንንም ስሜት ይገልጻል ብዬ አስባለሁኝ። እባካችሁ ከእናታችሁ ጋር እየተጣላችሁ ይቅርታ እየጠየቃችሁ፣ የራቃችሁ እየቀረባችሁ፣ በስልክም ደግሞ የጠፋችሁ እየደወላችሁ እናታችሁ የምትፈልገውን ወይም ደግሞ የሚያስደስታትን ነገር እየተገበራችሁ በህይወት እያለች አስደስቷት እላለሁኝ። የዛሬ ቆይታዬ ይሄን ይመስላል። ሳምሪ ያው አታየኝም ብዬ አስባለሁኝ፣ ግን በሆነ አጋጣሚ እንደው ካየች የዛሬ መልእክቴ ለሳምሪ እንዲሁም ደግሞ ሳምሪን ለሚመስሉ ከእናታቸው ጋር ተጣልተው ተራርቀው ለሚኖሩ ልጆች እንዲሁም ደግሞ እንደኔ አይነት በተለያየ ምክንያት ለቤተሰብ ቶሎ የማይደውሉ ልጆች ነበረ። ስለተከታተላችሁኝ ከልብ አመሰግናለሁ። እግዚአብሔር ያክብርልኝ። መልካም ቆይታ።